ማን ያውራ የነበረ ማን ያርዳ የቀበረ ከሚለው በመነሳት ነው። የሀገራችን ያነጋገር ፈሊጥ ነው። ይሄ አሁን እየተነሳበት ያለውን ርዕስ የኢትዮጵያ የባህር በር ከራስ ካሳር እስከ ራስ ዱሜራ ባሉት መርከቦች፣ ኢትዮጵያ ባላት የጦር መርከቦች በደንብ ተዘዋውሬ ያየሁ ሰው ስለሆንኩኝ ለዚህ ነው መናገር አለብኝ ብዬም አስበው። ቅድም ፕሮፌሰር አየለ ካነሱት የአዶሊስ ወደብ የተባለው በየቀኑ እየቃኘን በአይናችን የምናየው የምንዳስሰው የነበረ ቦታ ነው። የኢትዮጵያ ባህር ኃይል በተለይ ኢድ በሚባለው የአፋሮች አካባቢ ላይ የተፈጥሮ ወደብን ተጠቅሞ ለአፋሮች ከፍተኛ የሆነ የምግብ እርዳታ ምናምን የሚደረገውን እያጋዘ ወደዚያ ያደርስ ነበር እና እያንዳንዷን የባህር ጠረፏን በዛች በኩል ያለችዋን በሙሉ እናቃት ነበር። ነገር ግን ከ1983 እንደ ኢትዮጵያ አቆጣጠር በኋላ እስከተወሰነ ጊዜ፣ አሁን የለውጡ መንግስት እስከመጣበት ጊዜ ድረስ ስለ ባህር ማንሳት ቀርቶ ማሰብም ራሱ የማይቻልበት ጊዜ ነበር። እኛም ዛሬ እንደዚህ ነጭ ለብሰን Navy የሚለውን ነገር እንትን ለባብሰን መውጣት ይቅርና ሰብሰብ ብለን ለመናገር የምንችልበት ጊዜ አልነበረም። አሁን ግን ይሄ የለውጡ መንግስት ከመጣ በኋላ ተደራጅተን፣ ራሳችንን አደራጅተን ኢትዮጵያ እኮ ባህር በር ነበራት፣ ኢትዮጵያ ባህር ኃይል ነበራት ልንናገር የምንችለው የመጨረሻው ትውልድ እኛ ነን። ይሄን ለመናገር ነው ዛሬ እዚህ ቦታ ላይ የተገኘ ነው። ስለዚህ ፓናሊስቶቹ ያቀረቡት ጥሩ ጥሩ ነገሮች አሉ። እነዚህ እስከ መጨረሻው ድረስ ወደ መሬት መውረድ አለባቸው። ይሄንን ወደ መሬት ለማውረድ የሚገርማችሁ አንድ ጸሐፊ የኛው አባል የነበረ leading seaman አለማየሁ ማሞ የሚባል ከአሜሪካን ሀገር ለዚሁ ጥናት ለማድረግ እስቲ ህዝቡ ምን ያህል ያውቃል፣ ምን ያህል ግንዛቤ ያለው ለሚለው አዲስ አበባ ከተማ ውስጥ እየተዘዋወረ ጥያቄ ይጠይቅ ነበረ። ኢትዮጵያ ባህር በር ነበራት፣ ኢትዮጵያ ባህር ኃይል ነበራት እያለ ሲጠይቅ 88% የሚሆኑት የላትም፣ ምንም የላትም የሚሉ ነበር። ይሄን ትውልድ ነው ማሳወቅ ያለብን። ይሄ ትውልድ ካላወቀ የሚቀጥለው ጊዜ እንዲሁ ተሸፋፍነን የምንቀርበት ጊዜ ይመጣል። ትውልዱን ማሳወቅ አለብን።
ዘመናዊው የኢትዮጵያ ባህር ኃይል ከግብፅ እና ከደቡብ አፍሪካ ቀጥሎ በቀይ ባህር ላይ ትልቁ መቺ ኃይል እንደነበረ በዛ ውስጥ ያገለገልን ሰዎች ነን። እና የቀድሞ ስንል በጣም የራቀ ዘመን ማለት አይደለም። ኢትዮጵያ በቅርብ ጊዜ እስከ 1983 ዓመተ ምህረት ድረስ የቀይ ባህር ባለቤትነቷ የተረጋገጠ ነበረ። ይሄ ትውልድ ሊያውቀው ይገባል የሚል መልእክት ለማስተላለፍ ነው። እዛ ላይ እንደተሳተፈ ሰው እንደ አስፈላጊነቱን የባህር በር አስፈላጊነቱን እንደሚረዳ እንደ አንድ ኢትዮጵያዊ፣ ቁጭቱ እንደሚያድርበት እንደ አንድ ኢትዮጵያዊ፣ እንዴት ተገፍትረን ከቀይ ባህር አወጣጣችንን እንደሚያስታውስና እንደሚያውቅ አንድ የቀድሞው የኢትዮጵያ ባህር ኃይል ወታደር ህብረተሰባችን መረዳት ባለበት ልኩ መረዳት አለበት የሚል አቋም ነው ያለን። እኔ ብጠየቅ በግሌ ህብረተሰባችን፣ ማህበረሰቡ፣ ኢትዮጵያዊ የሚባለው እያንዳንዱ ዜጋ በቁጥር ብቻ ሳይሆን ትምህርት ቤት ካለው ጀምሮ እስከ ምሁሩ ድረስ ጉዳቱን በልኩ ተረድቶታል ወይ? ቀይ ባህርን ማጣታችን ምን ጉዳት አስከተለብን የሚለውን በትክክለኛ መስፈሪያ ሰፍረነዋል ወይ? በትክክለኛ መለኪያ ለክተነዋል ወይ? ጉዳቱ ገብቶናል ወይ የሚለው ጥርጣሬ አለኝ። እኔ ኢትዮጵያ ወደ ቀይ ባህር የውሃ ገበታ ብትመለስ የመስፋፋት ፖሊሲ እያራመደች አይደለም። የሌላ ሰው ግዛት እየጠየቀች አይደለም።
አንዳንድ የህብረተሰብ አካላት ዘንድ እንደዛ አይነት ስሜት ሲንጸባረቅ ሰምተን ስለምናውቅ ወደ ቀይ ባህር የውሃ ገበታ መመለስ መቻል አለብን፣ ጉዳታችን ገብቶን የሚለውን ሀሳብ ለማንሳት ነው። አመሰግናለሁ።